ባለፈው ሳምንት ፓስተር መራዊ የጳውሎስ autobiography ወይም ግለ ታሪክ ዘገባ ላይ ጳውሎስ ለ19 ያህል ጊዜያት ስለ ደስተኝነት፣ ስለ ደስታ፣ ደስ ይበላችሁ፣ ደስ ብሎኛል፣ ደስ ይበለን፣ ሐሴት እናድርግ፣ ሐሴት አድርጌያለሁ የሚሉ ቃላቶችን እንደተጠቀመ ነግሮናል። እና ዋናው ግን ይሄ ሰውዬ ደስተኛ የሆነበት መነሻው ምንድን ነው? ምንድን ነው? ምን ደስተኛ ያደረገው እንዲህ የሚለውን ጥያቄ ነው አንስቶ የነበረው በእግዚአብሔር ቃል። እና መልሱ ጳውሎስ ለመኖርም ለመሞትም ትርጉም ያገኘ ሰው ነበር። የቱን ትመርጣለህ ተባለ። ሀ መሞት፣ ለ መኖር፣ ሐመሯ ሀና ለ ተባለ። በጣም አስጨናቂ ምርጫ ነበር እና ሀም መልስ ሊሆን ይችላል፣ ለም መልስ ሊሆን ይችላል፣ ሐመሯም መልስ መሆን ይችላል። ግን አንዳንድ ጊዜ ደግሞ በሕይወት ምርጫ ውስጥ የተሻለውን ምርጡን ምረጥ የሚል ምርጫ ያጋጥመናል። Choose the best, the best answer። አስተማሪዎች ስትፈትኑ ልጆቻችሁ መልሱ ያኛውም ሊሆን ይችላል፣ ግን the best፣ ጳውሎስ the best ከተባለ መሄድ ከክርስቶስ ጋር መኖርን እመርጣለሁ የሚለው የህይወት ምርጫው በህይወት ዘመኑ ደስተኛ አድርጎ ጠበቀው የሚል ሐሳብ ነው ባለፈው ያየነው። ዛሬ እሺ ደስ ይበለን፣ ግን ደስ የሚለን ግቡ ምንድን ነው? ለምንድን ነው ደስ የሚለን? የደስታ ግቡ እኛ ፍልቅልቅ ያልን ሰዎች እንድንሆን ነው ወይ? ነውም ነው፣ ልክ ነው። ግን እሱ ነው ወይ የደስታ ግብ? ደስ ይበላችሁ የተባልነው ለዚህ ብቻ ነው ወይ የሚለውን የመጀመሪያውን ለምንነት፣ የደስታን ለምንነት እናያለን። ሁለተኛ ደግሞ እንዴት ነው ታዲያ ደስተኛ መሆን የምችለው? እሺ ሁልጊዜ በጌታ ደስ ይበላችሁ ተባለ፣ እንዴት የሚለውን የደስታን እንዴትነት፣ ሁለቱን ነገሮች ነው ትኩረት የምናደርገው። ስለዚህ ዛሬ በአብዛኛው የማተኩረው በተግባራዊ ስነ መለኮት applied theology ላይ ነው ማለት ነው። ማለት ከህይወታችን ጋር ይህንን ቃል እንዴት እንደምናጋባው እንደምናጋምደው ነው የምናየው። ስለዚህ የዛሬው መልእክት ርዕስ ሳያቋርጡ በጌታ መደሰት የሚል ነው። ሶስቱም ቃላት በጣም ወሳኝ ናቸው። አለማቋረጥ ወሳኝ ነው፣ ወይም አለመቋረጥ፣ ምክንያቱም ደስታን የሚያቋርጡ ነገሮች በሞሉባት ዓለም ስለምንኖር በጌታ የሚለው ቃል በጣም ወሳኝ ነው። መደሰት በጣም ወሳኝ ቃል ነው። ፊልጵስዩስ 4:4ን፣ ፊልጵስዩስ 4:4 እስከ 7 ባለው ክፍል ውስጥ ነው የምንቆየው። ሁልጊዜ በጌታ ደስ ይበላችሁ፣ አሜን። ደግሞ ዳግመኛ ደብዳቤውን የመጻፍ እድል ባገኝ እደግመዋለሁ፣ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አሳውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁን እና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ሁልጊዜ በጌታ ደስ ይበላችሁ። ልድገመው፣ ደስ ይበላችሁ። መቼ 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 ነው ያለው? ሁል ጊዜ። ለምን ያህል ጊዜ አለ? ለሁል ጊዜ። አሁን ሁል ጊዜ ደስ ይበላችሁ ቢላችሁ ሰው ችግር የለውም። ሁል ጊዜ ከጨመረበት አደገኛ ነው። ሁል ጊዜ አንተ ማንህና ነው የምትሉት። አንተስ ሁልጊዜ ደስ ይልሃል ወይ ትሉታላችሁ እንደዚህ አይነቱን ሰውዬ። እሱ ደግሞ እንደዚህ ብሎ ይመልስላችኋል። ምዕራፍ 2 ቁጥር 17 ላይ ነገር ግን በእምነታችሁ መስዋዕትና አገልግሎት 2:17 ያው ፊልጵስዩስ ላይ ነው። ተጨምሬ ሕይወቴ እንኳን ቢፈስ ምን ማለት ነው? ከዚህች ዓለም ብሰናበት ሕይወቴ ቢፈስ ያለ ሰው ቀጥሎ ምንድን ነው ያለው? አለቅሳለሁ። ሕይወቴ ቢፈስ ይልና ደስ ብሎኛል። እንዴ! እንደውም ይጋብዛል ሌሎች ሰዎች፣ ከሁላችሁም ጋር አብሬ ደስ ብሎኛል። አሁንም ይጋብዛል፣ እናንተ ደግሞ እንዲሁ ደስ ይበላችሁ። አሁን ደግሞ አብረን እንሁን ይላችኋል። አብረን ደስ ይበላችሁ። ምዕራፍ 4 ቁጥር 10 ላይ ቅድም ካነበብኩት ክፍል ወረድ ብሎ ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ እጅግ ጨመረበት። ደግሞ አሁን እጅግ ደስ ይለኛል። አንተ እንዴት ነህ ስትሉት እኔማ በጌታ እጅግ ደስ ይለኛል ይላቸዋል። አሁን ይህን ሰውዬ ስንጠረጥር እጅግ ደስ ካለው ቱጃር ነው ማለት ነው። ቱጃር ማለት ብር ሞልቶ የተረፈው ማለት ነው በአማርኛ። ወይም celebrity፣ በሄደበት ቀይ ምንጣፍ የሚነጠፍለት፣ ሰው ሁሉ የሚያጨበጭብለት ዝነኛ ሳይሆን አይቀርም ብለን እንጠረጥራለን። በሽታ ቤቱ ገብቶ የማያቅ፣ ባጠገቡ ያላለፈ ሰው ነው ብለን እንጠረጥራለን። ሁልጊዜ ደስ የሚለው እንደዚህ አይነት ሰው መሆን አለበት ብለን እንጠረጥራለን። ሰውየው ግን እኔ ይህንን የምጽፍላችሁ በጌታ እስር ሆኜ እስር ቤት ውስጥ ነኝ ይላል። እንደውም ጥብቅ እስረኛ ነው ጳውሎስ። ሮምን በማቃጠል ወንጀል የተከሰሰ ጥብቅ እስረኛ ከሮም ወታደር ጋር ተቆራኝቶ በእስር በሰንሰለት በታሰረው እጄ ነው ምጽፍላችሁ ይላቸዋል። ይሄ ሰውዬ እንደ ጠረጠርነው አይደለም። ይሄ ሰውዬ በከፍተኛ የአይን ሕመም የሚሰቃይ ሰው ነበር። የገላትያ ቤተ ክርስቲያን ሰዎች በጣም ስላዘኑለት አይናችንን አውጥተን እንስጥህ እስኪሉት ድረስ፣ እንደውም ምዕራፍ 3 ቁጥር 21 ላይ የተዋረደው ስጋችን የሚለው ጳውሎስ በበሽታ ስቃይ ውስጥ የሚያልፍበትን ሕይወት ለመግለጽ ነው የተዋረደ የሚለው በተለይ ይላሉ አንዳንድ ሰዎች። ይሄ ሰውዬ ታዲያ እዚህ ሁኔታ ውስጥ ሆኖ እንደዚህ ይላል፣ ሁልጊዜ በጌታ እጅግ ደስ ይለኛል። እሺ፣ ለጳውሎስ ሰራለት። በዚህ ዘመን እኛን ይመለከተናል። ቀጥሎ የምንጠይቀው ጥያቄ ወይም ይቻላል ይሄ ነገር? እንደው አስደሳች ዜና ብቻ ነው ወይስ በሕይወት ልንኖረው የምንችለው ነገር ነው የሚል ጥያቄ እንጠይቃለን። ይሆናል በእኛ ዘመን ብዙ ወንጀልና ወንጀለኞች በበዙበት በዚህ ዘመን በየቀኑ ጠዋት ከቤት ከወጣን በኋላ ተመልሰን ቤት እንደምንገባ እርግጠኛ ባልሆንበት በዚህ ዘመንና ሁኔታ ውስጥ ሁልጊዜ በጌታ ደስ ይበላችሁ ማለት ይቻላል ወይ ነው። በጦርነት በምትታመስ በዚች ዓለም ውስጥ ሆነን ሁልጊዜ በጌታ መደሰት ይቻላል ወይ? የፖለቲካ ቁማርና ቁማርተኞች በሚያመሰቃቅሉንና በሚያጎሳቁሉን በዚህ ዘመን ሁልጊዜ በጌታ ደስ ይበላችሁ የሚለው ቃል በሕይወታችን ይሰራል ወይ? ብዙ ነገር በተናጉበት፣ ማህበራዊ መሰረቶች በተመሰቃቀሉበትና ቤተሰባዊ ግንኙነቶች በተፈረካከሱበት በዚህ ዘመን በጌታ ደስ ይበላችሁ የሚለው ነገር እንዴት ነው? ይዋጥልናል ወይ? በሽታ ስሙን እየቀያየረ አንዴ በ C፣ አንዴ በ D፣ አንዴ በ F እየጨመረ ቁም ስቅላችንን ባሳየ በዚህ ዘመን በጌታ መደሰት ይቻላል ወይ?
አሁን ባነበብነው ክፍልና በፊልጵስዩስ መጽሐፍ ሐሳብ መልሱ ይቻላልም አይቻልምም ነው። ይቻላልም አይቻልምም የሚል ጥሩ ማምለጫ ነው። ግን እውነቱ ይሄ ነው። በዚህ ዘመን በእኔ በግል ሕይወቴ ይሄንን ደስታ መለማመድ እችላለሁ ወይም አልችልም? ከአይቻልም እንጀምር። አይቻልም። ለምን? ደስታችንን በአገልግሎታችን መሳካትና አለመሳካት ላይ ካስቀመጥነው ሲሳካ ደስ ይለናል፣ ሳይሳካ ደስ አይለንም። ደስታችንን በማግኘትና በማጣት ላይ ካስቀመጥነው ስናገኝ normal ነው፣ ደስ ይለናል። ለነገሩ አግኝቶ ደስ የማይለውም ሊኖር ይችላል፣ ግን ስናጣ ደስ አይለንም። ደስታችንን በማትረፍና በመክሰር ላይ ካስቀመጥነው ስናተርፍ ደስ ይለናል፣ ስንከስር ደስ አይለንም። ደስታችንን ትኩረት በማግኘትና ትኩረት በማጣት ላይ ካስቀመጥነው ትኩረት ስናገኝ ፊታችን ይበራል፣ ትኩረት ሲነሱን ፊታችን ይረዝማል። ደስታችንን በፍትህ ማግኘትና በፍትህ ማጣት ላይ ካስቀመጥነው ፍትህ ስናገኝ እንዘላለን፣ ፍትህ ሲነሱን እየየ እንላለን። ስለዚህ ደስታችንን አሁን በዘረዘርኳቸውና በሁኔታዎች ላይ ካስቀመጥን ሁልጊዜ የሚለው አይሰራም። ደስ ሊለን ይችላል፣ ግን ሁልጊዜ የሚለው አይሰራም። ነገር ግን ደስታችንን በጌታ ካደረግን ሁልጊዜ በጌታ ደስ ይበላችሁ የሚለው ይሰራል። ደስታችንን በሁኔታዎች ላይ ሳይሆን በማንነት ላይ ካስቀመጥነው፣ ሁኔታዎች ማለት ቅድም የዘረዘርኳቸው ናቸው። እነሱ ሲደምቁ ይደምቃል፣ ሲደበዝዙ ይደበዝዛል። ደስታችንን በማይለዋወጠውና በማይለወጠው ጌታ ላይ ካደረግነው አይለወጥም። ሁልጊዜ በማን? በጌታ። ማን እንዳለ አላቅም። አንድ ጊዜ ሲናገር የሰማሁት ይመስለኛል። አንዱን ሰው በመድኃኒቶች ላይ እባኮትን ይሄን መድኃኒት ሕፃናት የማይደርሱበት ቦታ ላይ ያስቀምጡ የሚል መመሪያ እናገኛለን። ዛሬ መልእክቱ እባኮትን ደስታዎትን ሰይጣን በሚደርስበት ቦታ አያስቀምጡ። ዛሬ መልእክቱ እባኮትን ደስታዎትን ሁኔታዎች እየመጡ በሚረብሹበት ቦታ አያስቀምጡ። ይልቅስ ደስታዎትን በዙፋኑ ላይ ባለው በጌታ ላይ ያስቀምጡ። ሃሌሉያ! ይልቁንስ ደስታዎትን ሁሉን በሚችለው ጌታ ላይ ያስቀምጡ። ደስታዎትን መልካም በሆነው ጌታ ላይ ያስቀምጡ። ደስታዎትን በማይለዋወጠው ጌታ ላይ ያስቀምጡ። ደስታዎትን ሁሉን በሚያውቀው ጌታ ላይ ያስቀምጡ። ደስታዎትን ሁሉን በሚችለው ጌታ ላይ ያስቀምጡ። አለበለዚያ ሰይጣን በፈለገው ሰዓትና በማንኛውም ጊዜና ቦታ ላይ መጥቶ ሊበታትነውና ሊበጣጥሰው ይችላል። ኢየሱስ በአገልግሎት ዘመኑ ይህንን ነገር በደንብ በግልጽ ነገረን። ምን ብሎ? ደቀ መዛሙርቱ ምዕራፍ 9 ላይ ጉድ ሆኑ። አልቻሉም። አንድ ነገር ማድረግ አልቻሉም። በቃ ሁኔታው አልፈቀደላቸውም። ምዕራፍ 9 ሉቃስ ወንጌል ምዕራፍ 9 ቁጥር 40 ላይ አንድ ሰው በልጁ ሕመም የሚሰቃይ ሰው ምዕራፍ 9 ቁጥር 40 ላይ ወደ ደቀ መዝሙሩ መጣና ለመናቸው። አጋንንቱን አውጡ ብሎ ለመናቸው። ከዛ በኋላ አልቻሉም። ይሄ ሰውዬ የዋዛ እንዳይመስላችሁ መጥቶ complain አረገ ለኢየሱስ። እንደዚህ አለ፣ ደቀ መዛሙርት ሊያወጡት ለመንሁ እና አልቻሉም አለ። አልቻሉም አለ። ከዛ የሚቀጥለው ምዕራፍ ላይ 70 ሰዎችን መረጠና ኢየሱስ ሁለት ሁለት አድርጎ ላካቸውና ሲመለሱ ምዕራፍ 10 ቁጥር 17 ላይ 70 ሰዎች መጥተው በደስታ ምን ብለው ተሞልተው፣ በደስታ ተሞልተው መጡና ጌታ ሆይ አሉት። ጌታ ሆይ፣ አጋንንትስ እንኳን በስምህ ተገዙልን አሉት። ኢየሱስ ቁጥር 20 ላይ ተረጋጉ አላቸው። ተረጋጉ ወንድሞች ሆይ፣ ተረጋጉ እህቶች። ነገር ግን መንፈስ ስለተገዙላችሁ በዚህ ደስ አይበላችሁ። የአገልግሎት ስኬት ሞቅ ያለ ጊዜ ደስ ይላል፣ ግን በዚህ ደስ አይበላችሁ። ምዕራፍ 9 ትዝ አይላችሁም? ደስታችሁን እዚህ አታስቀምጡት አላቸው። የት እናስቀምጠው? ስማችሁ ግን በሰማያት ስለተጻፈ እችን ደብተር ሰይጣን ሊያገኛት አይችልም። ይኸው እዛ ደርሶ መሰረዝ፣ ማሞቅ፣ ማደብዘዝ አይችልም። ሰይጣን የማይደርስበት ቦታ። እባኮትን ደስታዎትን በሰማይ መዝገብ ላይ ያስቀምጡ። ለዛ ነው ጳውሎስ እኮ ሁልጊዜ በጌታ ደስ ይበላችሁ ከማለቱ በፊት ስማችን በሕይወት መጽሐፍ ተጽፏል ያለው ለዛ ነው። ቁጥር 3 ላይ በሕይወት መጽሐፍ የተጻፉ ሰዎች የሚለው ለዛ ነው። እስቲ እንስቀልበት። እኛና ጌታ ብቻ የምንገናኝበት ቦታ አለ። በጌታ ደስ ይበላችሁ። አሁን ወደ ሁለቱ ሐሳብ እንሄዳለን ቶሎ። የመጀመሪያው ዛሬ የምናተኩረው እና ለምንድን ነው በጌታ ደስ የሚለን? ግቡ፣ የደስታ ግቡ ምንድን ነው? በተለይ የክርስቲያን ደስታ፣ ከጌታ የመነጨ ደስታ ያለው ክርስቲያን ለምንድን ነው ደስታው? ግቡ ምንድን ነው? ደስታ ለምን? ቀጥሎ እንደዚህ ይላቸዋል፣ ገርነታችሁ፣ ሁልጊዜ በጌታ ደስ ይበላችሁ የሚለውን ብቻ ነው ብዙ ጊዜ ያነበብነው። ቀጥሎ ገርነታችሁ ይልና ለሰው ሁሉ ምን ግቡ ይሄ ነው። የደስታ ለምንነት ይሄ ነው። ምንድን ነው? ፍልቅልቅ እንድንል ብቻ አይደለም። ፍልቅልቅ እንላለን በጌታ፣ ግን ለሰዎች ወንጌል አለበት። አያችሁ፣ በነገራችን ላይ ወንጌል የሌለበት የህይወት ልምምድ የለም። በእግዚአብሔር ቃል ውስጥ mission ተኮር ነው። ሰዎች ያዩዋችኋል፣ ወደዳችሁም ጠላችሁም ያዩዋችኋል። በሁኔታዎች ውስጥ የምትሰጡትን ምላሽ እስቲ ቆይ ምን ወቅቷችሁ ራሱ ማለት ነው እንዴት ነው የምትለው ይሏቸዋል። የዛን ጊዜ ገርነታችሁ፣ ገርነት የሚለው ቃል በደንብ ብዙ ጊዜ ያልተተረጎመ ቃል ነው። ገርነት ማለት ብዙዎቻችን ቦጅቧጃ ሰው ይመስለናል። ገር ነው ስንል ቦጅቧጃ ሰው ወይም ብሉልኝ ጠጡልኝ የሚያበዛ ሰው ይመስል ገር ነው። እሷ እኮ ገራገር ናት፣ ብሉልኝ ጠጡልኝ ታበዛለች እንላለን። እሺ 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 የሚል ሰው እሱ እኮ ገር ነው እንላለን። እዚህ ጋር የተጻፈው ገርነት እሱ ማለት አይደለም። ገርነት በዚህ ክፍል ላይ የ gentleness ነው የሚለው። እንግሊዝኛ ላይ gentle የሚለውን ቃል gentle ነህ ምናምን እንላለን። ሰው gentle ማለት የተረጋጋ ማለት ነው። ገር በዚህ ምስቅልቅል በሆነች ዓለም ውስጥ ስንተነኮስ ተረጋጋ፣ ገር፣ ስሜቱን የሚቆጣጠር። ልክ ምንድን ነው ኢሳይያስ ተረጋግቶ የሚፈስ ውሃ ስዕሉ ታያችሁ፣ ቀስ እያለ የሚፈስ ውሃ አይነት ነው ይላል። በተለይ ደግሞ የባህሪ ቃላትን ስንተረጉም ጢሞቴዎስና ቲቶ ላይ መሄድ ጥሩ ነው እና ጢሞቴዎስ ምዕራፍ 3 ቁጥር አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 3 ላይ ገርን በተቃራኒው ይናገራል። ምን ብሎ ነው የሚለው? የማይጨቃጨቅ ነገር ግን ገር የሆነ ማለት ምን ማለት ነው? ቦጅቧጃ የሆነ ማለት አይደለም። ነገር ግን ገር የሆነ፣ ምንም ንዝንዝ፣ ይሄ ስሜቱን መቆጣጠር የማይችል ሰው። ሰዎች ያዩናል። አያችሁ፣ አንድ ጊዜ ወደ ደብረ ዘይት ሄድን። በቢሮ በኩል ነው፣ ስልጠና ነበረን። ስልጠናው እንደውም emotional intelligence የሚል ነው። ስሜትን ተቆጣጥሮ የመኖር ጥበብ ይላል።
ስልጠናው። ምሽት ላይ ስብሰባ ነበርና ተነኮሱ። ከዛ ከዚህ ከዛ አለቃዬ እብድ ሆነች፣ በቃ እብድ ሆነች። ራሷን መቆጣጠር አቃታት፣ አለቀሰች በጣም። እና ታየኛለች እንዳላቅሳት ማለት ነው። ከጨረስን በኋላ እንደዚህ አለች፣ ስሜት የለህም እንዴ? ለነገሩ የተማርነው ስሜትን የመቆጣጠር ጥበብ ነው። ግን እኔ ስሜትን የመቆጣጠር ጥበብ የሰጠኝ መጽሐፍ አለኝ። በአሜሪካዊ ጆሮ ስለሰማችኝ ነው እንጂ እውነቱን ነግሬያታለሁ። እኛ ስሜትን የምንገዛበት ጥበብና መንፈስ ተካፍለናል። ገርነታችሁ ግን ያዋችኋል። እንዴት ነው የምትለው? ቦግ ትላለች። ምንድን ነው እስኪ ምላሿ? በአስጨናቂ እኩል በኑሮ ውድነት እኩል እያለፍን እኛን ሲያዩን ግን አምሮብን ወጥተን የምንገባ የሚመስላቸው ብዙ ሰዎች አሉ። ይሄ ከ2 ቀን በፊት እኔ ተፈትኜበታለሁ። የተፈተንኩበትን ቃል ነው የምናገረው። ገርነታችን ለሰው ሁሉ ምን አግኝታ ነው እንደዚህ የተረጋጋችው ይላሉ ሰዎች። ይሄ ሰውዬ ኢትዮጵያ ውስጥ አይደል እንደ የሚኖረው ይላሉ ሰዎች። አዎ ኢትዮጵያ ውስጥ ነው የምትኖረው፣ ግን የሰማይ ደስታ አግኝተዋል ነው። እሺ ዓላማው mission ነው አንዱ ማለት ነው። አንዱ ወንጌል ነው። ደስተኝነት የወንጌል ክፍል ነው። እሺ እንዴት ነው ግን የምንለማመደው? ይሄ በጣም ወሳኝ ነገር ነው። ሶስት ነገሮች ተናግሬ እንጨርሳለን። እንዴት እንለማመደው? ከዚህ በፊት ብዬ ከሆነ አላቅም። የተጎሳቆሉ ጥቅሶች እምላቸዋለሁ እኔ ከመጽሐፍ ቅዱስ የተጎሳቆሉ ጥቅሶች የምለው ምንድነው? በየቦታው የሚነሱ ግን ወደ ሰው ሕይወት ውስጥ ዘልቀው ያልገቡ፣ ታክሲ ላይ የሚለጠፉ፣ ግድግዳ ላይ የሚለጠፉ፣ በየቦታው የማታጧቸው ጥቅሶች አሉ። ከነዛ ጥቅሶች አንዱ በጌታ ደስ ይበላችሁ የሚል ነው። መቼም እንደ አጋጣሚ የሆነ ቦታ የምታገኙት ጥቅስ ነው። ግን በጌታ ሁልጊዜ ደስ ይበላችሁ ብቻ አይደለም የተባለው። እንዴት ነው ያ ወደ ሕይወታችን ገብቶ የምንለማመደው? የጌታን ደስታ የምንለማመድባቸው ሶስት ነገሮች አሉ። አሁን እኔ አንድ ጊዜ እስቲ ሁላችንም እጆቻችንን በጭንቅላቶቻችን ወይ በልቦቻችን ላይ አድርገን በጌታ ደስ ይለኛል በሉ ብላችሁ ትላላችሁ። ግን እነዚህን ሶስት የህይወት መለማመጃ መንገዶች ካልተከተልን ግን እንደዚህ ስላልን ብቻ ሁልጊዜ በጌታ ደስ ይበላችሁ የሚለው ቃል አያገኘንም። እሺ እንዴት ነው የምንለማመደው? እንደዚህ ይላል እንግዲህ ገርነታችሁ ለሰው ሁሉ ይታወቅ ይልና አንደኛ ይላችኋል ጌታ ቅርብ ነው። ይሄ ሁልጊዜ በምናልፍበት የህይወት ውጣ ውረድ ውስጥ ልናስበው የሚገባ ሐሳብ ቃል ጌታ ምንድን ነው? ጌታ ቅርብ ነው የሚለው ይሄ ቃል ግን ብዙ ሰዎች ጌታ አጠገቤ ነው ያለው ብቻ ይመስላቸዋል። በእርግጥ ነው እሱም ይሆናል። ግን በዚህ ክፍል አውድ በጌታ ሁልጊዜ ደስ ይበላችሁ ብሎ ወዲያውኑ ጌታ ቅርብ ነው የሚላቸው፣ ጌታ ቅርብ ነው የሚለው ቃል እዚህ ጋር ጌታ ይመጣል ማለት ነው በቀጥታ፣ ወይም ጌታ በደጅ ነው ማለት ነው። ጌታ ይመጣል። ሃሌሉያ! ይኸውላችሁ በዚህ ዓለም በብዙ ውጣ ውረድና መጎሳቆል እያለፍን እያለ እኛ ግን ተስፋ የሌለን ሰዎች አይደለንም። ወይም ተስፋችን የተሰፋው በመሬት ላይ አይደለም። የምንጠብቀው ተስፋ የምናደርገው ጌታችን ኢየሱስ በደጅ ነው። አሜን። ይሄ ካልገባን ክርስትና ገና አልገባንም። ጌታ በደጅ ነው እንላለን፣ ያልፋል እንላለን። ይሄ ማለት ያልፋል ሁሉም እስከሚያልፍ ያለፋል ምናምን የሚል አባባል አይደለም። ሳይሆን የእውነት ያልፋል ጌታ ሲመጣ እንደዛ ነው የሚለው ራእይ 22 ላይ ጌታ ሲመጣ ሰማይና ምድር ያልፋሉ አይልም? እንኳን መከራ ያሳዩኝ ይሄ ሰማይ፣ ይሄ እቺ ምድር የቆምኩባት ታልፋለች። ጌታ ኢየሱስ ይመጣል፣ ይመጣል። ኢየሱስ እምባን የሚያብሰው ኢየሱስ። የዛኔ የሚታበሰው እንባ ድጋሚ እንዳያመነጭ ተደርጎ ከምንጩ እንባን አድርቆ ነው የሚያብሰው። እንባን ያብሳል። ሞት የሚባል ነገር ከእንግዲህ ወዲህ አይሆንም፣ ሐዘን የለም፣ በዛ ጩኸት የለም፣ ስቃይ የለም የሚል ተስፋ፣ እንደውም መቅደስም የለም የሚል ተስፋ፣ ጨረቃም ፀሐይም የሉም የሚል ተስፋ፣ ሌሊትም በዚያ የለም፣ ደጆቿም አይዘጉም የሚል ተስፋ ያለን ሰዎች ነን። ስለዚህ አንደኛው ደስታን የምንለማመድበት መንገድ ጌታ ይመጣል የሚለውን ተስፋችንን ሁል ጊዜ ጠዋት ስንነሳ ጌታ ይመጣል። የዚህ አገር ሰው አይደለሁም እኔ፣ ሌላ ሀገር ያለኝ ሰው ነኝ እኔ፣ እምባ የሚታበስልኝ ሰው ነኝ እኔ። ጌታዬ ይመጣል፣ ተስፋ አደርጋለሁ ጌታዬን፣ እንደሚመጣ አውቃለሁ ጌታዬን እንላለን። ሁኔታዎች ከሰርክ ሲሉኝ ብከስርም ባተርፍም ትርፍና ኪሳራ የምተሳሰበው እዚህ አይደለም፣ ጌታዬ ይመጣል። አያችሁ፣ አሁን ጌታን በጣም አርቆብን ልክ ሙሴ እንደዘገየባቸው እንደ እስራኤላውያን ሌላ ጨዋታ ጀምረናል። እኛ ጣዖት ጣዖት እንጫወታለን። ጌታ ቅርብ ነው። ጌታ ቅርብ ነው የሚለው በትክክል በዚህ በፊልጵስዩስ 4:5 መሰረት ግልጽ ነው። ጌታ ይመጣል ለማለት ነው፣ በደጅ ነው ለማለት ነው። ግን በድርብ ትርጉሙ ጌታ አጠገብህ ነው የሚለውም ሊሆን ይችላል። ልክ ብቸኝነት ሲሰማችሁ ይህንን ቃል አስቡ። ጌታ ቅርብ ነው፣ አጠገቤ ነው። አንድ ቀን ጳውሎስ በጣም ሆድ ባሰው፣ ብቸኝነት ተሰማው። እንደዚህ ያለው ለጢሞቴዎስ፣ ሁለተኛ ጢሞቴዎስ 4:16፣ ባለፈው ጢሞቴዎስ ስናጠና አንብበነዋል። ሁሉም ተውኝ አለ። የመተው ስሜት ሲሰማን፣ ይሄ ሰውዬ ግን የምህረት ሰው ነበር። ጌታ አይቁጠርባቸው አለ። ጌታ ግን የስብከቱ ስራ በእኔ እንዲፈጸም፣ ይኸውላችሁ እግዚአብሔር እናንተ ላይ ካስቀመጠው ዓላማው ጋር ይቆማል። አሕዛብ እንዲሰሙ አለ። ጌታ ተውኝ አለ እነሱ። ጌታ አጠገቤ ቆሞ፣ ቆሞ ብቻ አይደለም፣ አጠገቤ ቆሞ አበረታኝ፣ ከአንበሳም አፍ ዳንሁ። አረ እንኳን ያልኖሩ አንበሳው ሲመጣ ይሮጡ ነበር። ይሄ እኮ በጣም በጣም practical ነገር እኮ ነው። ጳውሎስ እኮ የሚናገረው በኤፌሶን ከአንበሳ ጋር እንዲታገል ሲለቀቅ ማን ነው አብሮት ሊሮጥ የሚችለው? ማን ነው አጠገቡ የሚቆመው? አንበሳ እኮ ነው። ሁሉም እግሬ አውጭኝ በሚሉበት ሰዓት ጌታ አጠገብህ ነው። ራሳቸውን ማዳን የማይችሉ ሰዎች እንኳን ለአንተ ሊተርፉ ጥለው በሄዱ ሰዓት ጌታ አጠገብህ ቆሞ ያበረታል። ለማዳን አጠገባችን ነው ማለታችን ነው። ይህን ስናስብ እንዴት ነው በጌታ ደስ የማይለን? ንገሩ። ጌታ ቅርብ ነው ስንል ነው። ይኸውላችሁ ከጌታ በላይ ችግራችሁን አታቅርቡት። ብዙ ጊዜ የምንቸገረው ከእኛና ከጌታ መሃል ችግራችንን ጣልቃ እናስገባና ችግራችን ይቀርበናል፣ ጌታ ቀጥሎ ይቆማል። ጌታ ቅርብ ነው። ከችግሬ በላይ ቅርብ ነው። ከማልፍበት ነገር በላይ ቅርብ ነው። በጣም እናስጠጋዋ። አያችሁ። እሺ፣ ሁለተኛ ደስ ይለኛል ሁልጊዜ በጌታ የሚል ሰው እንዴት ነው ደስታን የሚለማመደው? በነገር ሁሉ በመጸለይ ነው። እንደዚህ ይላችኋል ቀጥሎ፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናቸውን አስታውቁ እንጂ በአንዳች አትጨነቁ። ሁለተኛው በነገር ሁሉ መጸለይ። በስንት በስንት፣ በምን በምን ጉዳይ? በትልቁ ነው? በትንሹ ነው? አይ በሁሉም፣ በሁሉም በነገር ሁሉ ሁልጊዜ ደስ ይበላችሁ፣ ሁልጊዜ የሚለውና በነገር ሁሉ ጸልዩና በአንዳች አትጨነቁ የተገናኙ ናቸው። ሶስቱም አንድ ትርጉም ነው ያላቸው። በአንዳች ላለመጨነቅ ሁልጊዜ በጌታ ደስ ለመሰኘት በነገር ሁሉ መጸለይ ይጠቅማል። ይሁላችሁ ብርክክ ብሎ የደስታ ዘይት መረስረስ ነው። ይሁላችሁ ጸሎት። በአንዳች አትጨነቁ። ጭንቀት የሚለው ቃል በነገራችን ላይ ቃል ብቻ አይደለም፣ እዚህ ጋር ጽሁፍ ብቻ ሳይሆን እንትን ስዕል አለው። ጭንቀት የሚለው ቃል በዚህ ክፍል ውስጥ ምን ማለት ነው? ጭንቀት ማለት መወጠር ማለት ነው። እንዴት ነው ስዕሉ? አሁን ኮሮና ባይሆን ትመጡና አራት ሰዎች ተወጥሩ ነበር። እኔን አንዱ በዚህ በኩል ይወጥርሃል፣ በቀኝ አንዱ በግራ ይወጥርሃል፣ ይጎትትሃል። አንዱ በፊት ለፊት ይወጥርሃል፣ አንዱ በኋላ። እንደዚህ ሆናችሁ ታውቃላችሁ? በየአቅጣጫው ጭንቀት ማለት እሱ ማለት ነው። ለዛ ነው አይምሮዬ ሊፈነዳ ነው እንላለን አንዳንዴ። ጭንቀት ራስ ምታት የሚያስከትለው ለዛ ነው። በነገራችን ላይ የአንገትና የወገብ ህመም ወዲያውኑ የሚሰማ ለዛ ነው። ውጥር በዛ በዚህ በኩል ኑሮ፣ በዚህ በኩል ምናምን፣ በዚህ በኩል ከሌ፣ በዚህ በኩል ውጥርጥር ስትል ጸሎት የሚባል ነገር አለ። በማን? በእግዚአብሔር ፊት። እንዴት አድርጉ? ሶስት ነገር አድርጉ። አንደኛ ምልጃ፣ የጸሎት አይነቶች። ምልጃ ምንድን ነው? ስለ ሌሎችና ስለ ሁኔታዎች በጌታ ፊት መቅረብ ነው። በቃ አቤት ጌታ እንዴት አይነት መሳሪያ ሰጠን። አንዱ የጭንቀት ምንጭ መቼም ዙሪያችን ያለ ነገር ነው። ወይ ቤተሰባችን ነው፣ ወይ ጓደኛችን ነው፣ ወይ ስራ። ምልጃ ማለት ለነሱ ነው። ጌታ ሆይ ተመልከት እንለዋለን። ሌላው የጭንቀታችን ምንጭ ደግሞ በቀጥታ ከኛ ጋር የተገናኘ ነው። ለሱ ደግሞ ልመና አሳውቁ። እንዴት ቀለል የሚል ቃሉ ራሱ አሳውቁ። እንዴት ልመና የሚያስጨንቅ የግል ጉዳይ ነው። ይኸው ቅረብ። ለግሉም ጉዳይ ለሌላውም ጉዳይ መቅረብ ይቻላል። እና ግን አለ ጭንቀት ማባረሪያ ከምስጋና ጋር። ሃሌሉያ። ይኸው ምስጋናን የመሰለ የጌታን ደስታ የምንለማመድበት ነገር የለም። እስቲ እናመስግነው። ቅድም እንደዘመርነው ምስጋና፣ ስለሆነው ነገር ምስጋና፣ ስላልሆነው ነገር ምስጋና። በቃ እግዚአብሔር መልካም ነዋ። እግዚአብሔር ሊከብር ይገባዋል። እኔ ላይገባኝ ይችላል፣ ግን እግዚአብሔር ይገባዋል። እሱ ግን አዋቂ ስለሆነ ምስጋና ይገባዋል። እግዚአብሔር በሕይወት ምርጫ ጉዞዬ ውስጥ እንዳይሳኩ ስላደረጋቸው ነገሮች፣ በቃ እንዳይሳኩ ሰይፍ ስላቆመባቸው ነገሮች ክብር ለሱ ይሁን። አዋቂ ነዋ። ስለዚህ ምስጋና ስለሆነው ነገር፣ ስለ ሰይፉም ሁሉ ጭምር ምስጋና። ይኸው የስነ ልቦና ትምህርት አስተማሪዎች ሰባት የደስታ መንገዶች ውስጥ ይህንን ካልከተቱ አይሰራም ለሰው። ሰው እንደዚህ አይነት ፍጡር ነው። አምላኩ ጋር ሄዶ ሰላም መሞላት ያለበት ፍጡር ነው። እሺ፣ ጌታ አጠገብ ነው፣ ስለዚህ ደስ ይለኛል። በነገር ሁሉ ጸልያለሁ፣ ስለዚህ ደስ ይለኛል። ሶስተኛ ቁጥር 7፣ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ሶስተኛ የእግዚአብሔር ሰላም የሚባል ነገር አለ። አንዳንድ ጊዜ ከአቅም በላይ ይሆናል ሁሉም ነገር። አሁን እንደምንሰብከውና ሲሰበክ እንደምንሰማው ብቻ አይሆንም። አንዳንድ ጊዜ ከአቅም በላይ ይሆናል እና የዛን ጊዜ የእግዚአብሔር ሰላም የሚባል አለ። እኛ የምናውቀው ይሄ እግዚአብሔር ሰላም ደግሞ በማን በኩል ይላል? በክርስቶስ። ክርስቶስን በማግኘታችን አማካኝነት ወደ ሕይወታችን የታዘዘ የመጣ የእግዚአብሔር ሰላም የሚባላል። አሁን ይህን እንድንለማመድ ነው። ይሄ ሰላም በደንብ qualify ተደርጓል በዚህ ክፍል ምን አይነት እንደሆነ፣ ምን እንደሚያደርግ። ይሄ ሰላም አእምሮን የሚያልፍ ሰላም የእግዚአብሔር ነው። ሰው አይዞህ አይዞህ፣ አይዞሽ አይዞሽ ብሎ የሚያመጣው አይደለም። ራሱ እግዚአብሔር የሚያመጣው ሰላም ነው። ሰላሙ የእግዚአብሔር ነው፣ በክርስቶስ በኩል ነው። ግን አእምሮን የሚያልፍ ነው። አእምሮ ማለት ይሄ ማለት አይደለም። ይሄ physical ቅንብሩ አይደለም። አእምሮ ማለት የሰው መረዳትን የሚያልፍ የእግዚአብሔር ሰላም ማለት ነው። እንዴ እዚህ ውስጥ ሆኖ እንዴት ደስ ይለዋል የሚሉን ሰዎች ለዛ ነው። ከሁኔታዎች የሚያወጣ ነው። አያችሁ፣ ከሁኔታዎች ያወጣችኋል። ሁኔታው ድብልቅልቅ ብሎ እዛ ውስጥ ሆናችሁ፣ ትናንት ስሰማ የነበረው መዝሙር ሱናማይቷ ሰላም ነው አለች። የዛን የጥንት ዘመኗ ሴትዮ ልጇን አስክሬኗን አሰኝታ ሰላም ነው። ምክንያታዊ logical አይደለም ትላለህ። Logical አይደለም። የእግዚአብሔር ሰላም አይምሮን ስለሚያልፍ ነው። አይምሮን የሚያልፍ፣ ሐሳብን የሚያልፍ፣ ይሄ ወጠረኝ የምንለውን ጭንቀት የሚያልፍ የእግዚአብሔር ሰላም። ስምንቱ የሰላም ማግኛ መንገዶች የማይሰጡንን የሚሰጥ የእግዚአብሔር ሰላም። የእግዚአብሔር ሰላም በሰው ስሌት፣ በሰው የመፍትሄ ሐሳብ ሊመጣ የማይችለው፣ ሰው ሊሰራው የማይችለውን የሚሰራ እግዚአብሔር ሰላም። ድብልቅልቅ ብሎ አንድ ጊዜ ከዓመት ምናምን በፊት በጣም አንድ ነገር አሳሰበኝ። ከስራዬ በተጨማሪ የወሰድኩት commitment ቢሆንም ግን አሳሰበኝ እና የእግዚአብሔር ድምፅ በቀስታ እንደዚህ አለኝ፣ እኔ ስለያዝኩት ተወው አለኝ። እንዲሁ እንደተኛው ነው፣ ተኛውበት እኮ ነው። እኔ ስለያዝኩት ተወው፣ ተይው አንቺ። እውነትም ከዓመት በኋላ በደንብ የገባኝ ነገር ራሱ ነበር የያዘው፣ ራሱ ነበር የያዘው። እኔ ስለያዝኩት ተወው። ሁኔታዎች ይህንን እንደማይሰብኩ ዛሬ የተሰበከውን አውቃለሁ። አሁን ከዚህ ስትወጡ የሚያጋጥማችሁ ነገር ያንን የሚሰብክ እንዳልሆነ እዛ ስብከት ውስጥ ሆነን እንደዚህ እንላለን፣ የእግዚአብሔር ሰላም አለኝ። ቢል ግራሃም አንድ ጊዜ ወደ አንድ ውቅያኖስ ሄድኩ አሉ። ቢል ግራሃምን ብዙ ሰዎች ታውቋቸዋላችሁ። በጣም ኃይለኛ ማዕበል ተነስቶ ነበር አሉ። ድምፁ በጣም ያስፈራ ነበር። ማዕበሉ በወንዙ መሃል ያሉትን አለቶች ሁሉ እየገፋ እየመታ ያስጨንቃቸው ነበር። በመካከል በአለቱ መካከል እንደዚህ ብዬ ሳይ አንዲትን ወፍ አየሁ አሉ። በዛ በነውጥ ውስጥ ማዕበሉ ድንጋዩን አለቱን በሚገፈትርበት በዛ አስጨናቂ ሁኔታ ውስጥ አንዲት ወፍ አለት ውስጥ ተረጋግታ ቁጭ ብላ አየሁ አሉ። ከዛ እግዚአብሔር እንደዚህ አለኝ፣ እኔ የሰጠው ሰላም እንደዛ በበሽታው፣ በፖለቲካው፣ በኢኮኖሚ ማዕበሉ ድብልቅልቅ ሲል አንቺ አለቱ ላይ ቁጭ። እግዚአብሔር ሰላም ይሄ ነው። የእግዚአብሔር ሰላም አንዳንድ ጊዜ የእግዚአብሔር ሰላም ማዕበሉን ጸጥ በል ላይለው ይችላል። ማዕበሉ እየጮኸ አንቺን አይረብሽሽም ማለት ነው። እዛ ሰፈር ውስጥ አይደለውም ማለት ነው። ይሄ የእግዚአብሔር ሰላም ስራው መጠበቅ ዘብ ይቆማል። ሁለት ነገሮችን ይጠብቃል። ምናችሁን? ልባችሁንና ሐሳባችሁን ይጠብቃል። እነዚህ ሁለት ነገሮች ከደስታ ጋር የተገናኙ ናቸው። ከመጨነቅም ጋር የተገናኙ ናቸው። መጨነቅ የደስታ ሌባ ነው። ስለዚህ ከሌባው ይጠብቃል፣ ደስታን ይሰጠናል። እነዚህ ሁለት ነገሮች ልብና ሐሳብ ይባላሉ። ሐሳብ ዋነኛው አቀነባባሪ ነው። የጭንቀት ሐሳብ፣ የጭንቀት ጫና ይፈጠርብናል። አንዳንድ ጊዜ አንዳንድ ሰዎች ምንም ነገር ሳይሆን ዝም ብሎ እበድ እበድ አለኝ ይላሉ። ሐሳብ፣ ያ ሐሳብ ደግሞ በስሜት ይገለጣል። ልብ ማለት ነው። እና የእግዚአብሔር ሰላም ዘብ ሲቆም አቀነባባሪውም ስሜቱም አንድ ላይ ይጠበቃሉ። በማን? በእግዚአብሔር ሰላም። ስሜታችንን እንድንገዛ ያደርገናል። ሐሳባችንን በሰላም ሐሳብ ይገዛል። የእግዚአብሔር ሰላም 24 ሰዓት 7 ሙሉ ጥበቃ የተደረገልን፣ የእግዚአብሔር ሰላም የጎበኘን፣ በክርስቶስ የእግዚአብሔር ሰላም የተቀበልን ሰዎች ነን። ክብር ለእግዚአብሔር ይሁን። በመጨረሻ ፊልጵስዩስ 4 ከ4 እስከ 7 ያለውን እንደዚህ አድርጌ ላንብበውና ልጨርስ። በእግዚአብሔር ሰላም ጥበቃ ሁልጊዜ በጌታ ደስ ይለናል። ከታች ጀምሬ ነው። በእግዚአብሔር ሰላም ጥበቃ ሁልጊዜ በጌታ ደስ ይለናል። ጭንቀትን በጸሎት በመተካት ሁልጊዜ በጌታ ደስ ይለናል። ጌታ ስለሚመጣ ሁልጊዜ በሚመጣው ጌታ ደስ ይለናል። በጌታ ደስ በመሰኘታችን ደግሞ ገርነታችን ለሰው ሁሉ ይታወቃል። እንጸልያለን።